ስልኬ ወደ 11 ሰዓት አካባቢ ተሰረቀብኝ እና ስልኬ ከተወሰደ በኋላ በ28 ደሞዝ ሲገባ የወር ደሞዜንም እኔ በማላውቀው መንገድ በ mobile banking ወስደውታል። የመዋጮ ነበረን፣ በመስሪያ ቤት የሚረዳ ሰው ነበር እና ለዛ ብር መዋጮ ሲጠይቁኝ ደሞዝ ይግባ ስል ገብቷል አሉኝ። ባንክ ሄጄ ስጠይቅ account ላይ ብር የለውም አሉኝ። ከዛ እንዴ ትቀልዳላችሁ እንዴ ደሞዝ ሳይገባ ምናምን ስል አረ ገብቷል እኮ ምናምን። ከዛ ወዲያው ፋይናንስ ደውዬ ጠየቁ። ስጠይቅ አረ ገብቶልሃል አሉኝ። እኔ አልገባም እስኪ ይውልኝ አልኳቸው። አካውንትህን ንገረኝ አሉ። ነገርኩ። እንዴ ገብቶልህ ወደ እከሌ transfer ሆኗል አሉኝ። እንዴ በጭራሽ እኔ እኮ ስልኬ ተሰርቋል ትናንት፣ እንዴት ይሄ ሊሆን ይችላል? ሚስጥር ቁጥሩ ከኔ ውጭ ማንም ያውቀው ሰው የለም አልኳቸው። ከዛ እና ብሩን አውጥቶታል አልኩኝ። ያ ሰው አይ አላወጣውም፣ እሺ አግዱልኝ አልኩ። አይ ሂድ ከፖሊስ ትእዛዝ አምጣ ፍጠን አሉኝ። ወዲያውኑ ሾላ ፖሊስ ጣቢያ ሄድኩኝ። ሾላ ሲሄድ ወደ ላምበረት ላኩኝ፣ ስልኩ ወደ ተወሰደበት area ማለት ነው። ላምበረትና አካባቢው ፖሊስ ቃሌን ሰጠውና እነሱ ወዲያው ለባልደራስ ቅርንጫፍ ንግድ ባንክ ከኔ transfer የሆነው account ታግዶ ሙሉ መረጃው እንዲላክልን ብለው ደብዳቤ ሰጡኝ። ያን ይዤ ሲሄድ አጋጣሚ ብሩን የወሰደው ሰው transfer የተደረገለት የከፈተው የቡ branch ነው ወደ አጋሮ አካባቢና ከዛ ማናጀር ጋር ይሄኛው ማናጀር ተደዋውለው ለጊዜው እንዳይንቀሳቀስ አረጉና ለፖሊስ ምን ያክል ብር እንደተወሰደብኝ ምናምን ደብዳቤ ጻፉልኝ። አሁን እንግዲህ እዛ process ላይ ቆይቶ ነው አሁን እንደገና ጉዳዩ ትንሽ የእናንተ ውስብስብ ነው። በአጋጣሚ እዛ ፖሊስ ላይ ያገኘኋት ልጅ አንድ ሰላም የምትባል እሷ 68 ሺህ ብር ተወስዶባት ለሶስት ነው የተካፈሉት እና የእሷ 30 ሺህ ብር የገባለት ሰውና የኔ ደሞዝ የገባለት ሰው አንድ ሰው ነው። ያው የፍርድ ቤት ያላለቀ ጉዳይ ስለሆነ ስሙን መጥራት ስለማያስፈልግ ነው። እና ይሄ ነገር የእናንተ ከባድ ነው። ከተለያየ እንትን ጋር connection ያለው ሰው ሊሆን ይችላል። የእሷ በ21 ነው የተሰረቀው፣ ያንተ በ29 ነው። እንዴት በአንድ ሰው account ሊገባ ቻለ? ይሄ ከበድ ያለ ነውና ወደ ፌዴራል ፖሊስ ነው የምንልከው፣ ፌዴራል ፖሊስ ነው ወንጀሉ የሚያጣራው በሚል ነው እንግዲህ ዛሬ ወደዚህ የመጣ ነው።
Mobile banking እጠቀም ነበረ። ብዙ ጊዜ mobile banking እኔ አስተላልፋለሁ፣ እጠቀማለሁ። ሲጀመር እኔ ባንክ ቤት አልገባም እና አንድ ቀን ስልኬ ጠፋ። በቃ ሳገኘው ደግሞ በቃ ሲሜን አውጥቼ ምናምን አስቆርጬ በሁለተኛ በሶስተኛ ቀን ሲሜን አስቆርጬ ሳወጣው ገንዘቤ እንደሌለ ነው ያየሁት።
ከፍተኛ ጉዳት የደረሰበትና ብዛት ያለው ብር እንደተወሰደባቸው ነው። እኛም ይህንን ነገር በምርመራ መምሪያችን እያጣራን እንገኛለን ማለት ነው። ምርመራ ቢሮም የተጎጂዎችን ችግር በማየት፣ በሀገር ኢኮኖሚ ላይ የሚያደርሰውን ጉዳት በማየት ምርመራ እያካሄደ ነው። ብዛት ያላቸውም ሰዎች ተይዘዋል። አካውንታቸው እንዲታገድ የማድረግ ሁኔታዎች እያደረገ ነው ያለው። Transfer ይሆናል። Transfer ሲሆን እዛ የሚገባበት ላይ በ mobile banking ነው። ስለዚህ አካውንታቸው ታግዶ እንዲቆይ የማድረግ ሁኔታዎች በፍርድ ቤት እያደረግን ነው። አንዳንዶቹንም ደግሞ ተጠርጣሪዎችን በማፈላለግ እየያዝናቸው እንገኛለን ማለት ነው። እነዚህ የሚያጭበረብሩ ሰዎች ሐሰተኛ መታወቂያ ይጠቀማሉ፣ ሐሰተኛ ስም ይጠቀማሉ፣ ሐሰተኛ አድራሻ ይጠቀማሉ፣ ሌሎችንም ይጠቀማሉ። ግን ቢሆንም ሐሰተኛ ነገርም ቢጠቀሙ ግለሰቦቹ ከሌሎችም አካላት ጋር በመቀናጀት ስራውን እየሰራንና ሰዎቹንም እየያዝንና ምርመራ እያካሄድን እንገኛለን ማለት ነው።
እኔ ለሰዎች ማስተላልፈው መልእክት ምንድን ነው? ስልክ በጠፋ ሰዓት ቶሎ ብሎ አንድ ደውሎ ማዘጋት፣ ካልሆነ ደግሞ በአካልም ቢሆን አቅራቢያ ቦታ ቴሌ ሄዶ መስመሩ ማዘጋት ነው። በቃ አሁን ሚስጥር ቁጥር የጻፈ ያልጻፈ አይደለም። በቃ ስርቆቱ በቃ ስልክ ከእጅ ከወጣ በ mobile banking ይወሰዳል። አሁን እዚህ ራሱ ስንት ባለ ጉዳይ ጋር ነው ዛሬ ጭራሽ mobile banking ያልከፈተ ሁላ ተወሰደብኝ እያለ ነው እና ያለው ይሄ ነው።
ስልካቸው ከጠፋ ቶሎ ሲማቸውን እንዲያዘጉ mobile banking በተለይ በተለይ ለሚጠቀሙ ሰዎች ይህንን መልእክት አስተላልፋለሁ።
Mobile banking ተጠቃሚ ሲሆን ምን አይነት ነገሮችን መጠቀም አለብኝ፣ ምን አይነት ሁኔታዎችን ማየት አለብኝ የሚለውን ህብረተሰቡ ማወቅ አለበት። ከዛም በተጨማሪ ደግሞ ባንኮችም እያንዳንዱ ሞባይል ተጠቃሚ ሲሆን ምንድን ማድረግ አለባቸው የሚለውን፣ የይለፍ ቃሉን እንዴት አድርገው መያዝ እንደሚችሉ Awareness መፍጠር አለባቸው።